እስኪ ማናችሁ ናችሁ ከባልሽ ጋር ተጣልተሽ በእንደዚህ አይነት መንገድ ትዳርሽን ለማስተካከል የምትሄጂው? ምን ህይወት አለሽ ከዚህ በኋላ? አንድ የገባሽበት አይደል? የ single mom ህይወትን መቼም አናበረታታም አይደል? ልጇን ለብቻ የምታሳድግ እናት ለመሆን የሚፈልግ ሰው አለ ብዬ አላምንም። አማራጭ አይደለም፣ አማራጭ አታችሁ የምትሆኑት ህይወት እንጂ ማንም ሰው ልጅን ከእናትና ከአባቱ ጋር ነው ማሳደግ ያለበት አይደል? ያ ነው እንደዛ መሆን ያለበት። አንድ የትዳር ውስጥ ተጋብታችሁ ከወለዳችሁ ምናምን በኋላ እንደገና ተለያይታችሁ መኖር ማለት wrong ነው። በሌላ በሌላ መንገድ አሁን እነሱ እንዳሉት አብርሃም ከዛ በፊት ከሌላ ሴት ልጅ ወልዶ ምናምን ሊሆን ይችላል። Normal simple ነው፣ የተራ ጉዳይ ነው። ምንም ይሄን ያክል ትልቅ case አታድርጉት። ምንም የሚመጣ ነገር ልጅ ነው። ልጅ ነው የሚሰጠው እግዚአብሔር። በየትኛውም መንገድ ይምጣ ልጅ የእግዚአብሔር ስጦታ። በቃ እየተጣላችሁ ያላችሁት ከአብርሃም ጋር ሳይሆን ልጅ ሰጪ ከሆነው ከእግዚአብሔር ጋር። ሳይናገር ምናምን ልጅ ኖሮት ምናምን ቢሆን እሺ፣ ለምን መናገር እንዳልፈለገ ሊነግራችሁ ይችላል። ግን እርግጠኛ ሆኜ የምነግራችሁ ደግሞ ምንድነው፣ አብርሃም ልጅ የለውም። እሱ ማንም ሰው ያውቀዋል። ለዛውም የሚዲያ ሰው ሆኖ አብርሃም ልጅ ቢኖር ኖሮ እስከዛሬ ተሸሽጎ ሊኖር no፣ እንደዛ እንኳን አትሸውዱ። ይሄ social media ነው። ትክክለኛ የጓዳ ህይወታችሁን እናንተ ናችሁ የምታውቁት። የሰው ምክር እንዳትሰሚ። ዛሬ ላይ ትክክል ሊመስልሽ ይችላል። ዛሬ ላይ ገንዘብ ሊኖርሽ ምናምን financial አሪፍ ልትሆኚ ትችላለሽ። Financial freedom ሊኖርሽ ይችላል። No፣ ያ ግን ትክክል አይደለም። 200 ምናምን ሺህ subscribe ስላለሽ ከሱ እኩል ህይወቴ እኖራለሁ፣ ልጄን ለብቻ ያሳድጋለሁ የሚል ተልካሻ ሀሳብ እንዳታስቢ። ይሄ የሴጣን የአጋንንት ሀሳብ ነው። ልጅን ያለ አባቱ እንዲኖር የሚያደርግ ሴጣን ብቻ። ይሄንን በደንብ አድርገሽ አስቢበት። ፎቶ የታል እስኪ የአብርሃም ልጅ የተባለው? እስኪ አምጡት እንየው እስኪ። የተሰረቀ ልጅ ድሮም አባቱን ነው የሚመስለው። እስኪ አምጡትና እንየው ልጁን። ይሄን ፊት ደግሞትም ከሆነ እኔ እስኪ እንዴ እኛም እስኪ የወሬ ጥማት ውስጥ አትክተቱ። ልጅ ካለ አሳዩን ለእኛም። እኛ ፍሬ ያለው ነገር እናወራለን፣ እነሱ ፍሬ ምንም የሌለው ነገር ድቅሉ ማንጎ አለ አይደል? ፍሬ የሌለው እሱን ነው እያወሩ ያሉት። ፍሬ ያለው ነገር ቢያወሩ፣ ፍሬ ያለው ነገር ቢያረጉ ኖሮ በቀላሉ ነገሮቻቸውን ችግሮቻቸውን መፍታት ይችሉ ነበር። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እህ እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። ዛሬ ሁላችንም በቃ ዝም ልንል የምንችልበትን ነገር እነግራችኋለሁ። በቃ ዝም ብቻ፣ ምንም የከፋ የ comment ምናምን ማንጽፍበትን ዝም ብቻ የምንልበትን ነገር እነግራችኋለሁ። ልጆቹ ለካ ወደው አይደለም እንደዚህ የሚሆኑት፣ ጉድ እኮ ነው። ብቻ ለማንኛውም ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ቤተሰብ መሆን ትችላላችሁ። ወዳችኋለሁ።
ምናምን ነገር
ምን ችግር ተፈጥሯል?
ያው ጋሼ ጎረምሶች ይዛ መታ ቤት ልታስዘርፈኝ ነው። ያው
አረ እንደዛ አይደለም ጋሼ።
ምን ችግር ተፈጥሮ ነው?
እኛ የሩታ ቤተሰቦች እና እዚህ ድረስ መተን ነበረ።
እሺ።
ያው በክብር መተን በስትክክል ልናወራው ፈልገን ነበር። ይቅርታ እንትንም ካልን ግን ልጁ I think የሚሰማው ነገር የለም። ብዙ ወሬ እየተወራበትም ነው።
አያችሁ አይደል? ማለት በቃ ነገሮች እየሄዱበት ያሉት መንገድ፣ እኔ እኮ ደጋግሜ በእነሱ ቪዲዮ ላይ አንድ የምናገረው ነገር ምንድን ነው፣ በእንደዚህ አይነት መንገድ እንዴት ነው ቆይ ሰው ሰላም የሚሆነው ነው እኮ የኔ ጥያቄ። ምንድን ነው ሀሳባችሁ ነው? Mood እየያዛችሁብን ነው ወይ የምለው ያንን ነው። ምክንያቱም ይኸው አንቺ ሁለት ወንዶችን ይዘሽ መተሽ የማይሆን ነገሮችን መስራትሽ በድሎኛል፣ እንደዚህ አድርጎኛል ብትይም አሁን እየሄድሽበት ያለው መንገድ አግባብ አይደለም። ከስድብ ነው ያተረፍሽው። ምንም ያተረፍሽው ነገር የለም። እርግጠኛ ነኝ ሩታ አሁን ከዚህ እየሄድሽበት ካለው መንገድ ምን አተረፍሽ? እስኪ ምን ጠቀመሽ? እስኪ አብርሃም አድርጎብኛል ካልሽው የካሰሽ ነገር አለ? ውስጥሽን ደስታ የሰጠሽ ነገር አለ? የለም። ከዚህ ስትወጪ ሀዘን ውስጥ ነው የምትገቢው። ምክንያቱም ሰላም እያመጣልሽ አይደለማ። ምክንያቱም ሁለታችሁ መሀል በየቀኑ ጸቡ እየሰፋን እየሄደ ያለው፣ በየቀኑ ሁለታችሁ መካከል ያለው ነገር ከሰላም እያራቃችሁ ነው ያለው። አብራችሁ አንድ ላይ እንዳትሆኑ ሊያደርጋችሁ የሚችል ነገር ነው ሁለታችሁም እየፈጠራችሁ ያላችሁት። ስለዚህ ሁለታችሁም የምታደርጉት ነገር የምትኮሩበት ጉዳይ አይደለም። በእንደዚህ አይነት መንገድ አይደለም ሰው ትዳሩን ለመመለስ የሚሞክረው። በእንደዚህ አይነት መንገድም አይደለም አጠፋ ያልሽውን ባልሽን ለመቅጣት ወይም ደግሞ ብቻ ለማስተማር፣ ለምን እንደሆነ I don't know አላቅም፣ ግን እየሄድሽበት ያለው መንገድ ባልሽንም የማያስተምር፣ ባልሽንም እየሄደበት ካለው መንገድ የማይመልሰው፣ አንቺም ደረሰብኝ ካልሽው ነገር አንጻር በቀልም ይሁን ምን ይሁን ምንም ግልጽ የሆነ ነገር የለውም። ደስ የማይል ነገር ነው። ብቻ በአጠቃላይ ምንድን ነው እያየን ያለነው ነገር ደስ አይልም። በቃ ይደብራል በጣም።
እስኪ አሁን ምንድን ነው የተፈጠረው? እስኪ አውራኝ ንገረኝ እስኪ።
ጋሼ ይኸውልህ እኛ በክብር ነው ከዚህ በፊት መጥተው ቤት ድረስ በጥብጠው ምናምን፣ ያው የቤት ክብር ያውቃሉ እናትና አባት ብዙ ነገር ፈጥረው ነው የሄዱት። ለሁለት ለሶስት ነው I think አንድም ጓደኛቸው ነው።
እኔ አሁን ግራ የገባኝ በዚህ መንገድ ለምን አብርሃምን አላወራችሁትም? አብርሃም የተጣላው ከሚስቱ ጋር ነው አይደለ? እናንተን የሚነካ ነገር የለም። የፈለገ ወንድም እህት ምናምን ተውት፣ እሱም ማሽቃበጣችሁን ተውትና ለምን በዚህ መንገድ መታችሁ ልጁን አላወራችሁትም? እኩያችሁ ነው። እናንተም ወንድ ናችሁ፣ እሱም ወንድ ነው። እናንተም አንጠልጥላችኋል፣ እሱም አንጠልጥሏል። አባቢ ሊሰማችሁ እንደማይችል ታውቃላችሁ። እናንተ ሲጀምር በእነዚህ ልጆች መሃል ስትገቡ መግባት የነበረባችሁ የተፈጠረውን ነገር ለማስተካከል ነው። መግባት የነበረባችሁ ትዳራቸውን ለመመለስ ሰላም ሊያደርግ የሚችል ነገር ለመፍጠር ነው። ከዛ ውጪ እውነትም ሩታ ዘመዴ ናት ካላችሁ ገፍታችሁ ነው አይደል የመጣችሁ? እሱ ይበልጥብኛል ብላ አይደል የመጣችሁ? እዚህ ሰዓት ላይ እንደውም ጥግ ነው መያዝ ያለባችሁ። ምክንያቱስ እናንተ ልታደርጉ የምትችሉት እሷ እንዳትጎዳ መጠበቅ እንጂ አልፋችሁ መታችሁ እሱን የመስደብ እሱን የማንቋሸሽ መብት የላችሁ። አዎ ቤታችሁ ገፍቶ መጥቶ ምናምን ነገር አንኳኩቶ ረብሾ ምናምን ሊሆን ይችላል። በዛ መንገድ ከሆነ ደግሞ እሱን በህግም መጠየቅ ትችላላችሁ፣ ለብቻውም አግኝታችሁ መጠየቅ ትችላላችሁ። ያኔም መጥቶ ቤታችሁን ሲረብሽ ለሚመለከተው አካል መደወል ነው። ቤታችንን እየረበሸብን ነው ብላችሁ ወንድነታችሁ ነገ የማይሆን ጉዳት ቢያመጣ ህግ እናንተን ቤታችሁ ተረብሾ ነውና ይህንን እርምጃ የወሰዳችሁት ስለዚህ ብሎ በነፃ አይለቃችሁም። ወንጀል ነው የምትሰሩት። ወንጀሉን የምትከላከሉት ተሰራብን ያላችሁን ነገር መከላከል የምትችሉት እናንተም ያንን ነገር መታችሁ ቤቱ ድረስ በመስራት አይደለም። No፣ እንደዛ የሚባል ነገር የለም። ብትችሉ እናንተ ከሱ በልጣችሁ በመገኘት በቃ የእናንተ ስራ ምንድነው? እህታችሁን መጠበቅ። ከዛ ገፍቶ መጥቶ ምናምን የሚያደርጋቸውን ነገሮች ምንድነው? ስርዓት ማስያዝ ባለባችሁ መንገድ ስርዓት ማስያዝ፣ ለቤተሰቡ መንገር፣ አባት አለው ለአባቱ መንገር። ከዛ ካለፈ በህግ በቃ አከተመ እኮ። ይሄን ያክል የሆነ ዓለም ላይ ከሌላ space የመጣ ችግር አታድርጉት። በሁለቱ መካከል የተፈጠረው እዚህ ምድር ላይ ነው የችግር የተፈጠረው። ከዚህ የከፋ ነገር ሰው ተፈጥሮበት ያን የከፋ ነገር አስተካክሎ ሶስተኛ ወገን መጥቶ ቤታቸውን፣ ትዳራቸውን፣ ህይወታቸውን እንዲያጨማልቅ ሳይፈቅዱለት በሚገባና በትክክለኛ መንገድ በተጋቡበት እምነት፣ በሚያከብሩት በሚከተሉት እምነት፣ በባህል ከሄዱ በሽማግሌ አድርገው ነገሩን ሰው ጋር ሳያመጡ ሰዎች ህይወታቸውን ያስተካክሉታል። እናንተ ግን ምንድነው የምታደርጉት? ሩታና አብርሃምም ይሄንን ነገር ለማስተካከል የምትሄዱበት መንገድ የሆነ ውጥንቅጡ የወጣ ሶስተኛ ወገን እየጎተታችሁ እየመጣችሁ እንዴ! እንዴት ነው እንደዛ ህይወት የሚስተካከለው? ስለ ህይወት ጣዕሙ የማይገባቸው ሰዎች ገና አፍላ እድሜ ላይ ያሉ ወጣቶችን አምጥታችሁ ትዳራችሁን እንዲያስተካክልላችሁ ወንድ ጎትተሽ ይዘሽ መጥተሽ ቤት ድረስ እቃ አካፈላለሁ፣ እቃ እንደዚህ አደርጋለሁ። እንዴ ይሄ እኮ በጣም ነውር፣ ይሄ እኮ በጣም ብልግና ነው። የአብርሃምን ስህተት ሳናስተካክል አብርሃምን ገና ከስተቱ መልሰን ከአንቺ ጋር ሰላም እናደርጋለን ስንል አንቺ ሌላ ችግር ትፈጥሪያለሽ። አሁን እኮ የአብርሃምን ጥፋቶች ረስተን አንቺን እንደገና መምከር፣ አንቺን መቆጣት ጀመርን። እኔ ቆይ እኛ ሲጀምር ምን ቤት እንደሆነ ራሱ ግራ ገባኝ። አሽቃበጥም በጣም። እነሱ ከተመቻቸው፣ እነሱ ያልፈለጉትን ህይወት፣ እነሱ ሰላም ሆኖ መታረቅ፣ ነገሮችን ማውረድ፣ ለሰው ክብር ከሌላቸው፣ የሰው ምክር የማይሰሙ ከሆነ እኛ ምን ቤት እንደሆነ ራሱ I don't
ብዙ ነገር እንዲስተካከል ብለን ትተናቸው ነበር። ቤቴ ድረስ መጥቶ በጠበጠ። ተውናቸው። ከዛ ነገሩኝ። የእሱን ጓደኞች ጠርተው ብቻዬን አዋሩኝ። እሺ ብዬ ብዙ ነገር fix ለማድረግ ተውኩ።
እሺ።
ጭራሽ ሌላ ተውት እስቲ ጋሽ ልጅ አለው ሲባል ነው በቃ እኔ በጣም ብዙ ነገር
አሁን ይኸውልህ ልጅ መናገር በቃ ማለት ትክክለኛ የሆነ ተጨባጭ የሆነ እንደዚህ እንድትሆኑ ሊያደርጋችሁ የሚችል በሁለቱ መካከል እንደዚህ እንድትገቡ ሊያደርጋችሁ የሚችል ነገር መናገር የማትችል ሰውዬ ነህ አሁን መተህ የሰው ህይወት የምበጠብጠው። ማስረዳት የማትችል ሰውዬ ነህ መተህ የሰው ህይወት የምበጠብጠው የምትለውን ነገር አብርሃም አደረገ አይደል? ሄደ። ከዛ በኋላስ አባቱ ጋር ስልክ ደውለ ይኸው ሩታ አለች፣ ማግኘትም ካለብህ በአካል ሄደ ልጃችሁ እንደዚህ እንደዚህ እያደረገ ነው አትልም? ቤተሰብ አለው አይደለ? አንተም ልክ ቤተሰቤ መጥቶ በጠበጠ እንደምትለው እሱም ቤተሰብ አለው አይደል? እሱም ቤተሰብ አለው አይደል? ሄደ ለቤተሰቡ በቀላሉ ነገሩን ማስረዳት እኮ አትችልም? በቃ አንድ ቀን ስሜታዊ የሆነ ምናምን ነገር ሚስቱን ወደ ቤት መመለስ ፈልጎ ነበረ። ማንም ወንድ ሊያደርገው የሚችለውን መንገድ ነው ያደረገው። ምክንያቱም ትክክለኛ ቤተሰብ ጋር እንዳላረፈች ስላወቀ ነው። ትክክለኛ እናትና አባቷ ቤት ብታርፍ ኖሮ አብርሃም ይሄን አያደርግም ነበረ። አይ ትክክለኛ ቦታ ከጅምሩ ሩታ ሄዳ አርፋ ቢሆን ኖሮ አቤላ አብርሃም ከሄደ ችግር ይፈጠራል እያለ ቀድሞ ገና ችግር ሳይፈጥር አብርሃም መናገር የለበትም ነበር። ምክንያቱስ አቤላም ያውቀዋል ያንን ነገር፣ አብርሃም ከሄደ ጥል ሊፈጠር እንደሚችል ያውቀዋል። ምክንያቱስ እሷ ያረፈችው እናትና አባቷ ጋር አይደለም። መቼም አብርሃም የፈለገ ነገር ቢመጣ ቢሄድም እናትና አባቷን ለማናገር ይሄዳል እንጂ ከእናትና አባቷ ጋር አይጣላም። የምርም እናትና አባቷ ቤት ቢሆን አብርሃም የእናትና አባቷን ቤት ሄዶ አያንኳኳም፣ አይበጠብጥም። ሩታ ግን ያደረገችው ምንድን ነው? የሆነ ዘመድ ወይም ብቻ የሆነ የምታውቃቸው ወንዶች ምናምን ያሉበት ቦታ ላይ ሄዳ ባሏን ማሰደብ፣ በትዳሯ ጣልቃ እንዲገቡ፣ ሩታ ካሁን በኋላ አትፈልግም፣ የእነሱ ነገር አብቅቷል ምናምን የሚሉ የማይረቡ ልጆችን ይዛ መታ የባሰ ነገሩን ማጋጋል ጀመረች። No፣ አይሆንም። ይህንን ደግሞ ሆን ብሎ ነው ያደረጉት። አብርሃም ተሰድቧል፣ አሁን ደግሞ ሩታ ትሰደብ ካልሆነ በስተቀር የሩታ ስራ ትክክል አይደለም። የሩታ ስራ ትክክል አይደለም ስላችሁ የአብርሃምን ረስተነው አይደለም። ይህንን በደንብ አድርጋችሁ አስቡበት። እስኪ ማናችሁ ናችሁ ከባልሽ ጋር ተጣልተሽ በእንደዚህ አይነት መንገድ ትዳርሽን ለማስተካከል የምትሄጂው? ምን ህይወት አለሽ ከዚህ በኋላ? አንዴ የገባሽበት አይደለ?
የ single mom ህይወትን መቼም አናበረታታም አይደል? ልጇን ለብቻ የምታሳድግ እናት ለመሆን የሚፈልግ ሰው አለ ብዬ አላምንም። አማራጭ አይደለም፣ አማራጭ አታችሁ የምትሆኑት ህይወት እንጂ ማንም ሰው ልጅን ከእናትና ከአባቱ ጋር ነው ማሳደግ ያለበት አይደል? ያ ነው እንደዛ መሆን ያለበት። አንድ የትዳር ውስጥ ተጋብታችሁ ከወለዳችሁ ምናምን በኋላ እንደገና ተለያይታችሁ መኖር ማለት wrong ነው። በሌላ በሌላ መንገድ አሁን እነሱ እንዳሉት አብርሃም ከዛ በፊት ከሌላ ሴት ልጅ ወልዶ ምናምን ሊሆን ይችላል። Normal simple ነው፣ የተራ ጉዳይ ነው። ምንም ይሄን ያክል ትልቅ case አታድርጉት። ምንም የሚመጣ ነገር ልጅ ነው። ልጅን የሚሰጠው እግዚአብሔር ነው። በየትኛውም መንገድ ይምጣ ልጅ የእግዚአብሔር ስጦታ። በቃ እየተጣላችሁ ያላችሁት ከአብርሃም ጋር ሳይሆን ልጅ ሰጪ ከሆነው ከእግዚአብሔር ጋር። ሳይናገር ምናምን ልጅ ኖሮት ምናምን ቢሆን እሺ፣ ለምን መናገር እንዳልፈለገ ሊነግራችሁ ይችላል። ግን እርግጠኛ ሆኜ የምነግራችሁ ደግሞ ምንድነው፣ አብርሃም ልጅ የለውም። እሱን ማንም ሰው ያውቀዋል። ለዛውም የሚዲያ ሰው ሆኖ አብርሃም ልጅ ቢኖር ኖሮ እስከዛሬ ተሸሽጎ ሊኖር no፣ እንደዛ እንኳን አትሸውዱ።
አሁን ብዙ ነገር ሞከር፣ የሁለቱ ነገር የሚስተካከል ነገር አለ።
ቀላል ነው።
ለሁለትም ትተናቸው እቃቃ ጨዋታ ነው ያደረጉት ጋሽ። አንድ ትክክለኛ ነገር ያደረጉት ነገር የለም።
ልጅ አሁን አልገባህ ነገር ልንገርህ።
አሃ፣ ይሄን ቅድም ለምን አልተናገርክም ታዲያ? ታዲያ ለምን ሩታና አብርሃም ህይወታቸውን የቃቃ ካደረጉት እናንተ ለምንድን ነው ታዲያ የሁሉ ዋጋ የምትከፍሉት? ለምንድን ነው እንደዚህ የምትሆኑት? አሁን ጋሽዬ ሲመጣ አሪፍ አሪፍ smart smart ለምን ትጫወታላችሁ? ሩታ ትክክል እንደሰራችና ሩታ ብዙ ነገር እንደሚገባት አይነት act ስታደርጉ አልነበር? ምን ነው አሁን መታችሁ ህይወታችሁን የቃቃ አደረጋችሁት ምናምን ማለት ጀመራችሁ? ለምን ቅድም ይሄን አላልኩም? እኛ አይመለከተንም ከዚህ በኋላ እናንተ ስትገናኙ የማይሆን ተግባር እየሰራችሁ እኛ የምንጨነቅበት ወይም ደግሞ ከሰው ጋር የምንጣላበት ምንም ምክንያት የለም ብላችሁ ከህይወታቸው መውጣት እኮ ነው በቀላሉ። አሁን ጋሽዬ ሲመጣ የቃቃ አደረጉት ምናምን ብላ አሰክሰን።
እንዴ ሩታ ከበደን እኮ እኛ።
ከባድ በቃ ከባድ
እኔ ጋሽዬን ስታይ አንገት መደፊው ነገር ራሱ ግራ ነው የሚገባኝ።
እግዚአብሔር ምስክር ነው። አትደብቂኝ።
እኔ ምንም አልደብቅም፣ ግን ያው የተፈጠረውን ነገር በሙሉ ያውቃሉ። ምንም ሊስተካከል ስላልቻለ በቃ ወደ መፍትሄው ነው መሄድ ያለብን።
መፍትሄ ስትይኝ ምን መፍትሄ?
ጋሺ መፍትሄው ተለያይተዋል already አይደለም። በቃ ንብረቷን ይዛ እንድትወጣ ነው። እኛ ወደ ሌላ ምንም አቅጣጫ አልመጣንም። ለጸብም አልመጣንም። እነሱን ለማለያየትም አልመጣንም።
ቆይ በቃ እሺ፣ እስኪ አሁን
ጋሼ ማለት ሁሉንም ነገር ኖቤል ተናግሮታል። ግን ደግሞ ያው አለ አይደለ በተረጋጋ መንፈስ ቢሆን ጥሩ ነበር። ተስማምተን ምናምን ለመኖር ብንሞክር ጥሩ ነበር። ግን እኔም ጋር እሱም ጋር እንደዚህ ሆኖ መቀጠል አልቻልንም። ስለዚህ በእንደዚህ አይነት መንገድ መቀጠል ስለሌለብን ወደ መጨረሻ መፍትሄ ነው መጓዝ ያለብን ጋሼ።
ወደ መጨረሻ መፍትሄ ስትገቡ እንዴት ምን በምን ተጨባጭ ነገር?
ጋሺ መለያየት ተለያይተዋል። ንብረቷን ነው እኛ እኮ የራሷን ንብረት
የምሬ ነው ብልሽ ተጎጂ አንቺ ነሽ። ከዚህ ህይወት ምንም አታተርፊ። ዛሬ ላይ ሊመስልሽ ይችላል። ዛሬ ላይ ባልሽ ደካማ ነው፣ እንደዚህ ጥፋት አጥፍቷል ምናምን እያሉ አይምሮሽን በርዞት ሊሆን ይችላል። ከዚህ ህይወት ብትወጪ ግን የምትጎጂው አንቺ ነሽ። እርግጠኛ ሆኜ ነው የምነግርሽ። ቀላል አይደለም። ልጅን ለብቻ ማሳደግ ለአንድ ሴት በጣም ከባድ ነው። አይደለም ለብቻሽ ባል ስራ እየዋለ አንቺ ቤት ልጆችሽን ይዘሽ መቀመጥ ራሱ ምን ያህል ከባድ እንደሆነ አልገባሽም አንቺ። ይሄ እኔ እንጃ የመንገደኛ ህይወት ለምን እንደምታስበው አላውቅም። መንገደኛ ነው እንደዚህ አይነት ሀሳብ የሚያስበው። ምክንያቱስ አላማው አይደለም፣ ግቡ አይደለም። አንቺ ያለሽበት ህይወት ግን እንደዛ አይደለም። ተረጋግተሽ ነገሮችን ለምንድን ነው ማታስቢ? ለምንድን ነው ጊዜ ልትሰጪው ያልፈለግሽው? ለምንድን ነው ማትገናኙ? ሳትገናኙ ነገሮችን ለመፍታት እሱ ከራሱ ጋር እንዲያወራ አንቺም ከራስሽ ጋር ነገሮችን ተረጋግተሽ ለራስሽ ጊዜ ሰጥተሽ ምናምን ለምንድን ነው እናንተ በየቀኑ እየተገናኛችሁ ሊያጣላችሁ የሚችል ነገር የምትፈጥሩት? ይሄ እኮ አሁን አንቺ የምትዩ ነገር በኩራት የሚወራ ነገር አይደለም፣ አንገት የሚያስደፋ ነገር ነው። መሀላቸው የተፈጠረው ነገር እኮ እንዲሁ በቀላሉ የሚፈታ እንጂ ጋብቻን እስከ ማፋታት የሚደርስ ምንም ነገር መሀላቸው አልተፈጠረም፣ ራስ ወዳድ ካልሆናችሁ በስተቀር። ከመጀመሪያውም ተዋዳችሁና ተፋቅራችሁ የገባችሁበት ህይወት ቢሆን ኖሮ በጣም ተራና simple ነገር ነበር። ሰው ከዚህ የበለጠ ነገር ነው እያለፈ ትዳሩ የሚመራው። አሁን የምነግርሽ ችለሽ ስለመኖር አይደለም። አይ ችግር እየተፈጠረ የምትችይበት ምንም ምክንያት የለም። እየቀረፍሽው ትኖሪያለሽ እንጂ እናንተ አልተነጋገራችሁም። ቁጭ ብላችሁ በጠረጴዛ ዙሪያ አይን ላይን እየተያያችሁ ማውራት አትችሉም። አንቺም ሰው ትጎትቻለሽ፣ እሱም ሰው ይጎትታል። እንዴ እንደገና የምትጎትታችሁ የምታመጡት ሰው ምንድን ነው? ሊያስታርቋቸው የሚችል አንድም ሰው የለም። የጋሽዬን ምክር የሚሰማ አንድም ሰው የለም። ጋሽዬ ስለ እናንተ ህይወት የሚመለከታቸው ምንም አይነት ነገር የለም። የሚችሉት ማስታረቅ ነው። ወዳችሁና ፈቅዳችሁ የገባችሁት እናንተ ናችሁ እዚህ ህይወት ውስጥ። አንቺ ያ ሁሉ ዋጋ የከፈልሽበት ዛሬ ላይ ሶፋና ቁምሳጥን ተካፍሎ ለመውጣት ነው እንዴ? ለሱ ብለሽ ቤተሰቦችሽን የተውሽው ዛሬ ላይ እቃ ለመካፈል ሹካ ለመቆጣጠር ነው እንዴ? No፣ የመጣሽበትን መንገድ ወደኋላ ተመልከችው። ከዚህ በኋላ ሄደሽ ሌላ ህይወት ውስጥ ብትገቢ ከዚህ የተሻለ ነገር ይጠብቀኛል ብለሽ ነው የምታስቢው? ቤቷን በጥበብ መምራት የምትችል ሴት ካልሆንሽ እኮ ነገም ያሰብሽው ህይወት ካለ እዛ ህይወት ላይ ማትለያይበት ምክንያት ምንም የለም። ትንሿንና simple የሆነችዋን ችግር ማስተካከል ካልቻልሽ አስቢው፣ ከችግሩ በላይ ችግሩን ያጋጋላችሁት እናንተ ናችሁ። ራሳችሁ አብርሃምና ሩታ ናችሁ ይሄን ህይወታችሁን እዚህ ደረጃ ያዳረሳችሁት። የምሬን ነው የምላችሁ። ነፃነት ካለችው ነገር በላይ እናንተ ናችሁ ህይወታችሁን እዚህ ደረጃ ያዳረሳችሁት። እሷ እኮ መታ በቃ ሎክሳ ሄደች። እናንተ ግን እስካሁን ድረስ ይኸው እየተንቦገቦጋችሁ ነው።
ተገቢው መንገድ ነው ሆነ ወጣም ወረደም እየሆነ ያለው ተገቢው መንገድ ነው።
እኔ አንቺ ነገር መፍታት አቅቶኝ ነው።
አይ ጋሼ እንደዛ ሆኖ ሳይሆን
እንዴት እንደሞ ውስጥ አታውቂም? የኔ ውስጥ አታውቂም እንዴ? እግዚአብሔር እንደሚያውቅ አታውቂም እንዴ? ውስጥ
ጋሼ እንደዛ አይደለም። እኔ የእርሱን ነገር ሳላቅ ምናምን ቀርቼ አይደለም። ነገር ግን ጋሼ ይቅርታ አድርጉልኝ።
እስከዚህ እስከምትደርሺ ድረስ
በጣም ልጁ በእርሱ አልወጣም።
እስኪ አንቺ ቆይ ተረጋግተሽ ለማውራት ሞክሪ ሩታ። እንዴ እነሱ ስለመጡ ነው እንዴ ዛሬ? ቆይ
አንተ እኛ ስለመጣን አይደለም እኮ።
ትንገር፣
እነሱ ስለመጡ ነው።
ትንገር
ጋሼ ይኸውልህ፣ ይስሙት ይስሙትና ምን እንደሚሉ ብቻ ስሙት።
አንተም ዝም በል፣ አንተም ዝም በል። ጥሩ መጥታልኛለች፣ ጥሩ መጥታልኛለች፣ ጥሩ መጥታልኛለች። አብሬ
እሺ ልንገርህ፣ ትናንትና ከትናንት ወዲያ እዚህ የመጣች እኔ አሞኝ ነበር አይደለ? እየጠየቀችኝ ሰላም ነበር። ምንም የተፈጠረ ነገር የለም። ሁልጊዜ ጋሼ እነዚህ ልጆች ሲመጡ ነው እኔና እሷ ሰላማችን የሚበጠበጠው። እነሱ ከህይወታችን ከወጡ እሷ
ሩታ ይሄንን ነገር በቀላሉ ለማስተካከል ካልሞከርሽ ህይወትሽን እስከ ወዳኛው እያበላሸሽው ነው ያለሽው። ብዙ ሰዎች ከሱ ጋር ከምትኖሪ ከሱ ጋር እንዲህ ከምትይ ምናምን ሊሉሽ ይችላሉ። አንድ ሰው ሊያቅሽ የሚችለው ዩቲዩብ ላይ በለቀቃችሁት ቪዲዮ፣ እናንተ እንኳን ደግማችሁ የማታዩትን ቪዲዮ አይቶ ሰው የእናንተን ህይወት መገመት አይችልም። ይሄ ዩቲዩብ ነው፣ ይሄ social media ነው። ትክክለኛ የጓዳ ህይወታችሁን እናንተ ናችሁ የምታውቁት። የሰው ምክር እንዳትሰሚ። ዛሬ ላይ ትክክል ሊመስልሽ ይችላል። ዛሬ ላይ ገንዘብ ሊኖርሽ ምናምን financial አሪፍ ልትሆኚ ትችላለሽ። Financial freedom ሊኖርሽ ይችላል። No፣ ያ ግን ትክክል አይደለም። 200 ምናምን ሺህ subscribe ስላለሽ ከሱ እኩል ህይወቴ እኖራለሁ፣ ልጄን ለብቻ ያሳድጋለሁ የሚል ተልካሻ ሀሳብ እንዳታስቢ። ይሄ የሴጣን የአጋንንት ሀሳብ ነው። ልጅን ያለ አባቱ እንዲኖር የሚያደርግ ሴጣን ብቻ ነው። ይሄንን በደንብ አድርገሽ አስቢበት። በቃ ገና life ኣችሁን አሁን የጀመራችሁት፣ ሌላ የተሻለ አባት እናት ሆናችሁ ትልቅ የኃላፊነት ህይወት ውስጥ ለመግባት ስትዘጋጁ መጥቶ ሰላማችሁን የሚበጠብጥ ሴጣን እንጂ ምን ይመስላችኋል? የሆነ በቃ እንደ ድሮ ዝም ብላችሁ ምናምን ብትሆኑ እንደፈለጋችሁ መወሰን ትችላላችሁ። No፣ አሁን ግን ተጋብተናል ብላችሁ ገና ሰላም ሆነናል፣ ተጋብተናል፣ ከዚህ በኋላ ባልና ሚስት ነን፣ ህጋዊ ጋብቻ አለን፣ አርግዣለሁ ብለሽ መተሽ፣ እናት ልሆን ነው አባት ልሆን ነው ብለሽ መተሽ አውርተሽ ሳትጠግቢው አጣጥመሽ ሳትጨርሺው እንደገና ተመልሰሽ ስለ ፍቺ ማሰብ፣ እቃ ስለ መካፈል ማሰብ wrong ነው። አዎ አውቃለሁኝ፣ አብርሃም ነው ችግር የፈጠረው። ግን የፈጠረው ችግር እዚህ ደረጃ የሚያዳርስ አይደለም። አይሽ እሱ ከፈጠረው ችግር ይልቅ አሁን አንቺ እየመረጥሽው ያለው ህይወት ህይወትሽ ላይ ትልቅ ችግር ይዞ ይመጣል። ይሄንን ህይወት እንድትመርጭ የሚመክሩሽ ሰዎች እነሱ ከዚህ ትዳር ውስጥ ከነበሩበት ህይወት ውስጥ ስለወጡ ነው። ከነበሩበት ትዳር ውስጥ ስለወጡ ነው። አይሽ እነሱ ደስተኛ ስላልነበሩ፣ እነሱ ስላልተሳካላቸው ዛሬም አንቺ እንዳይሳካልሽና ብቻሽን ልጅሽን አፈር ከድሜ በልተሽ ያላባት እንድታሳድጊና ነገ ጎዶሎ አስተሳሰብና አይምሮ ያለው ልጅ እንድታሳድጊ ነው የሚፈልጉት። የአባትና የእናትን ፍቅር በአግባቡ ያላገኘ ልጅ ነው እንድታሳድጊ የሚፈልጉት። እንደዛ ካልሆነ በስተቀር ታረቂ ማለት ነው እንጂ ምንም ህይወት ውስጥ ኑር አይመለከተንም ማለት ያለብን ግን በቃ እንደምንም ለመታረቅ ሞክሪ፣ ችግሩን ለመፍታት ሞክሪ ነው ማለት ያለብን።
ሁለታችሁ ራሳችሁ ችግር ናችሁ እርስ በርስ። ሁለት ቀን መጣች ብለህ life ይስተካከላል ማለት አይደለም። አብርሃም ትሰማኛለህ? የመጣንበት reason ጋሼ፣ አንዴ ጋሼ እባክዎት ነው።
እግዚአብሔር ያሳድግ ይጨርስልን። ና አብሬ ደርስልኝ።
ልንገርህ አይደል ጋሼ?
እኔ መልስ እሰጥበታለሁ። አይዞህ ቆይ።
ልንገርህ አይደል ጋሼ፣ እቺ ልጅ በዙሪያ ያሉ ሰዎች ናቸው እያስጨነቋት ያለችው እንጂ ሰላም ትፈልጋለች፣ ትፈልጋለች።
አይደለም። ራሷ ፈልጋ መስሎኝ እዚህ ድረስ የመጣ። ሩታ ለምን ነው የማትናገሪው?
በነገራችን ላይ አብርሃም እውነቱን ነው። ሩታ ላይ ካየነው ክፍተቶች አንዱ ምንድን ነው? ከጥንካሬዋና ከጉብዝናዋ ውጪ ትልቁ ድክመቷ ምንድን ነው? የሰው ወሬ ትሰማለች። ሰው የሚላትን ሀሳብ ማድረግ ትፈልጋለች። እሷ ፈልጋ አይደለም፣ አብርሃምን ስለሚያናድላት ብቻ ያንን ነገር ታደርገዋለች። ያ ነው ነገሩን እያባባሰ እየሄደ ያለው። በእንደዚህ አይነት መንገድ ደግሞ ገደል ውስጥ ነው የምትገቢው ሩታ፣ የምሬ ነው የምልሽ፣ የማትወጪው ገደል ውስጥ ነው የምትገቢው። ትክክል አይደለም ይሄ። በቃ አብርሃምንም እያናደደው ያለው ያ ነው። የምታመጪው ሀሳብ የምታደርጊው ድርጊት ነው እያናደደው ያለው። ምክንያቱስ ከአንቺ አይደለም ያንን የፈለግሽው። አንቺማ መጀመሪያ አካባቢ ላይ እኮ ቪዲዮን የጀመራችሁ ሰዓት ላይ በትክክለኛ መንገድ ባልሽ እንዲነቃ ጥፋቱን አምኖ ችግሩን አምኖ ይቅርታ እንዲጠይቅሽ ነበር ስታደርግ የነበረው። መጨረሻ ላይ ግን ሄደሽ ሄደሽ ምንድን ነው ያን አይደለም እያደረግሽ ያለሽው። አልሰማ ካለሽ፣ አልፈልግም፣ ይቅርታ መጠየቅ አልፈልግም ካለሽ መተው።
በቃ ምንም ማድረጋችም ሰው ነው፣ እንስሳ አይደለም። አናስገድደውም። ይቅርታውንም ጠይቋል። የማንክደው ነገር ነው። ስለዚህ የሚፈልግሽ ከሆነ፣ አብሮሽ መቀጠል የሚፈልግ ከሆነ፣ ወደ ቤት እንድትመጪ ከሆነ የሚፈልገው እስኪ ይህንን እድል ስጪው። እስኪ ሁለታችሁ ቁጭ ብላችሁ የምትመክሩበትን ነገር አመቻቹ። በሁለታችሁ መካከል ብቻ የሚፈታ ነገር ላይ 15 ሰው አትክተቱ። ይሄ ነው የእናንተ ትልቁ ችግር።
እርቅ ቢፈልግ ወይም ከእሷ
የሆነ ነገር ተሰብስቦ ካልታሰረ እኮ ይበተናል። ተው ተው፣ ይበተናል። ሰብስቡ፣ ነገርን ሰብስቡ።
የሚለው ሰው የለም ጋሽ። ፍቅር ቢሆን ኖሮ ሌላ ነገር ማድረግ ይችል ነበር። የሰፈር ወጠጤ ሰብስቦ እሱን ካልመታው እኔን ካልመታው ቤተሰብ ቢወጣ ቤተሰብም ካልቀጠቀጥኩ ይል ነበር። እኛ ሆነን ነው ይሄው ጓደኛው።
ኧረ አሰክሱ። የምር ቤተሰብ እስከዛሬ ሁሉ ነገር መፈጠሩን ሳያቀርቶ ልጅቷ ትዳሯን ትታ ከነ እርግዝናዋ ወደ ቤት ስትመጣ ቤተሰብ ምንም አያደርግም። እናንተን ነው የሚልከው ቤተሰብ። ምን አይነት ቤተሰብ ነው ይሄ? የምር ምን አይነት ቤተሰብ ነው? ማውራት መናገር አይችሉም። ዱዳ ናቸው ቤተሰቦቻችሁ። እንደዛ ካልሆነ በስተቀር ይሄ ችግር በእነሱ እንደሚፈታ አያውቁም። ይሄ ነገር እነሱን እንደሚመለከት አያውቅም። ስለ ትዳር ጉዳይ እናንተ አይመለከታችሁም። ስለማታውቁት ህይወት አይመለከታችሁም። የሚመለከታቸው እንዳላችሁት ቤተሰቦቻችሁ ናቸው። እንዴት ይሄን አያደርጉም? የእናንተ ግንፍል ግንፍል ማለት ነው ከአብርሃም ጋር እንዲጣላችሁ ያደረገው። አብርሃምን እናንተ በስትክክል አለማናገራችሁ ነው። በስትክክል አብርሃምን ትሪት አለማድረጋችሁ ነው ይሄ ሁሉ ነገር ያመጣው። ምክንያቱስ እሷም ንቀዋለች እና እኛም እንናቀው ነው። ያ ነው እንዴት የተፈጠረው። እሷ ስታናግሩት በትክክለኛ መንገድ አናግሩት፣ እንደኔ ሆናችሁ ችግሩን አናግሩት ብላ ብትነግራችሁ ኖሮ በትክክለኛ መንገድ ታናግሩት ነበር። እሷ የሆነ ነገር ካላላቻችሁ በስተቀር እኔም እኮ እህት አለኝ እኮ፣ እንዴ ያገባች እህት አለችኝ እኮ፣ ከባሏ ጋር ስንቴ ትጋጫለች። እኔ ግን ዘልዬ ገብቼ አላውቅም። አውቀዋለሁ። እኛ እሷ የፈለገ ነገር ብትል በእንደዛ አይነት መንገድ ገብቼ ትዳሯን ለማስተካከል ወይም ትዳሯን ለማፍረስ ሞክሬ አላውቅም። ጊዜ ነበር የምሰጣቸው ሁለቱ። አንድም ቀን እኔ ሳልገባ እኔ ሳልመክራቸው ነው ሲታረቁ ያየኋቸው። ምክንያቱስ ጊዜ ሰጥተው ነገሩን ቃኝተውት አይተውት እንዴት ብናደርግ ያ ነገር ማስተካከል እንችላለን የሚለውን ነገር አይተውት ነው እንጂ እንደዚህ እየተጣደፉ በየቀኑ እየተጣሉ በየቀኑ እየተጋጩ አብርሃምን ሊያሳዝን የሚችል ወይ አንቺን ሊያስደብር የሚችል አብርሃምን የሆነ ነገር ሊያደርግ የሚችል ምናምን ነገር እየሰራችሁ እንዴት መታረቅ እንደምትችሉ I don't know።
ጓደኛዋን መናገር ይችላል እንዴ? ለምን እኛ መፍትሄ የፈለግነው አሁን ጋሼ ሌላ ነገር አይደለም። በቃ ንብረት ነው አይደለ የመጣ ነው። እነሱ ይታረቁ፣ ችግር የለብንም። እንደዛም ብለን ነበር፣ ግን የለም ጋሼ ምንም አይነት ሰላም የለም።
እሱ አሁን ስለ እሱ እንደርስበታለን። ስለ ንብረቱ የሚለው
እኔ ግራ እየገባኝ ያለው ነገር ምንድነው? ለምን ይሄን ያክል ፈለጉት ነው? በእንደዚህ ደረጃ ሲጀምር ንብረት ወስዳለሁ ምናምን አይሆንም። በነገራችን ላይ ይሄ አግባብ አይደለም። ይሁን እሺ በቃ ተካፈሉ፣ ተለያዩ። ግን በእንደዚህ አይነት መንገድ አትችሉም። የፈለገ ነገር ቢመጣ በእንደዚህ አይነት መንገድ አትችሉም። ሕፃን ናቸው እነዚህ ልጆች፣ ምንም አያውቁም የምላችሁ ለዛ ነው። ድምጻችሁ ብቻ ወፈረ እንጂ አይምሯችሁ እንዳልወፈረ ይሄው ያስታውቃል። ምክንያቱም ሰው በእንደዚህ አይነት መንገድ ንብረት ተካፍሎ አያውቅም። ፍርድ ቤት ሄዳችሁ ነው እኮ ይሄንን ነገር ማድረግ የምትችሉት። እንደዚህ ፋራቱ ነው፣ የምር እንደዚህ ፋራቱ ነው።
ምን አይነት ልጅ
ጋሼ? ከሌላ ልጅ አለ ያገባት ሴት ብትሆን እኮ እኛም እናውቃለን እኮ፣ እኛም እኮ አናውቅም።
ምን አይነት የልጅ ሁኔታ የልጅ ጸባይ እኔ አላውቅም ነው።
ጋሼ ይኸውልህ አንዳንዴ መቼም
እኔ ሰው እንዴት ነው እኔ አላውቅም።
ጸባይ እኮ ማን መቼም ልጆች ከቤተሰቦቻቸው ደብቀው ነው ሁሉም ነገር አይደለም።
አንተ የምትሸሽገው ነገር አለ ንገረኝ።
ነው። ቆይ ልጅ ካለው ፎቶን አምጡታ። ዝም ብላችሁ እኮ አይደለም፣ ከሰው ስለሰማችሁ አይደለም። የሆነ ሰው ከአብርሃም ልጅ አለ አይደለም። ልጁን አምጡታ። ዲኤንኤ አለ፣ ስንት ነገር አለ። በቃ ማስመርመር የሰለጠነ ዘመን ላይ ነው ያለነው። እንዴ በዚህ ዘመን እንደዚህ ስግጥ ማለት ምን ማለት ነው? የምሬ ነው የምላችሁ። ፎቶ የት አለ? እስኪ የአብርሃም ልጅ የተባለው እስኪ አምጡት እንየው። እስኪ የተሰረቀ ልጅ ድሮም አባቱን ነው የሚመስለው። እስኪ አምጡትና እንየው ልጁን። ይሄን ፊት ደግሞትም ከሆነ እኔ እስኪ እንዴ እኛም እስኪ የወሬ ጥማት ውስጥ አትክተቱ። ልጅ ካለ አሳዩን ለኛም።
በቃ በቃ
እኮ የሚፈልጉትን ነገር ጋሼ
ነገሩን መርምሬ እፈልገዋለሁ። እኔ እፈልገዋለሁ። በቃ
ችግር የለውም። እሱ ነኛ። ይሄ እኮ ግልጽ ነገር ነው። የትኛውም ነገር እኮ ይደረሳል። እኔ ለምን ዋሻ?
ከየት አምጥቶ ነገረንሽ?
ተው፣ ሁሉ ያወሩትን ነገር አትመናቸው ጋሼ።
ከመሬት ተነስቶ
ቆይ እናንተ ልጁ ልጅ ከሌለ ቆይ በግድ መን ነው ምንድን ነው እያደረጋችሁ ያላችሁት? አጣሩ። በቃ በትክክለኛ መንገድ ሂዱና ወሬ ሰምታችሁ መታችሁ ምንድን ነው ልጁን አድርጎ የምትሉት? ይሄ ወን ብለሽ ሩታ የምታደርጊው ነገር ነው። የምር ሌላ ምንም ነገር አይደለም። በቃ እርግጠኛ ካልሆንሽ፣ እርግጠኛ ካልሆናችሁ እርግጠኛ የምትሆኑበትን መንገድ አምጡ። እርግጠኛ ያልሆናችሁበትን ነገር መጥቶ ማውራት ራሱ ይሄ ትልቅ ችግር እንዳለባችሁ ነው የሚያሳየው። የሆነ ሰው በሚዲያ ስላለ ብቻ መታችሁ ታወራላችሁ። መጀመሪያ ሄዳችሁ ጠይቃችሁ እንዴት እናቱን አግኝታችሁ በምን ተገናኝታችሁ ምናምን የሚባል ነገር እኮ አለ። ልጁን ሄዳችሁ አይታችሁ አመሳስላችሁ ከአብርሃም ጋር ምናምን ነገር ያን ሳታረጉ መታችሁ የሚዲያ ወሬ ይዛችሁ መታችሁ ትክክለኛ የሰውን life መበጥበጥ ማለት ይሄ ትልቅ ችግር ነው።
ይኸውልህ እኛ እንወጣለን፣ መውጣቱ እንወጣለን፣ ግን የምንወጣው ጋሽ እርስዎም ብለን ነው። እባክዎት የሚስተካከል ነገር ያለ አይመስለኝም። እሱ
ምንም ችግር የለም። እግዚአብሔር አስተካክለዋል፣ አስተካክለዋለሁ።
ጋሼ ጥለናት የምንወጣው እርስዎም ብለን
ምንም ያቅተኝ ነገር የለም።
አይ ችግር ሆነብን እኮ የምር። እኛ እንዲታረቁ እንጥራለን፣ እነሱ ለመጣላት ይጥራሉ። መንገዳችን ተተላለፈ። ዝም ብለን እንለፈልፋለን፣ እነሱም ይለፈልፋሉ። እኛ ፍሬ ያለው ነገር እናወራለን፣ እነሱ ፍሬ ምንም የሌለው ነገር ድቅሉ ማንጎ አለ አይደል፣ ፍሬ የሌለው እሱን ነው እያወሩ ያሉት። ፍሬ ያለው ነገር ቢያወሩ፣ ፍሬ ያለው ነገር ቢያረጉ ኖሮ በቀላሉ ነገራቻቸውን ችግሮቻቸውን መፍታት ይችሉ ነበር። ብቻ እስኪ እግዚአብሔር ሰላም ያደርጋቸው። ወዳቸዋለሁ። ሰላም ሁኑልኝ።